بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ በተከታታይ የሚቀርብላችሁ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ደርሳችን باب دخول مكة والبيت የሚል ነው። መካ ወደ መካና ወደ ካዕባ ስለመግባት ያሉ ህጎችን የምንማርበት ክፍል ነው። الحديث السابع عشر بعد المئتين፣ 217ኛው ሐዲስ ላይ ነው ያለነው። عن أنس بن مالك رضي الله عنه፣ ከአነስ ብን ማሊክ አላህ ስራውን ይውደድለትና እንደተዘገበው፣ أن رسول الله صلى الله عليه وسلم፣ በእርግጥ የአላህ መልእክተኛ እንዲህ ብለዋል አለ። دخل مكة، أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ፣ دخل مكة፣ መካ ገቡ፣ عام الفتح፣ የመካን ነፃ ያወጡበት አመት ማለት ነው። عام الفتح የፈትሕ ወይንም የመካ ነፃ ያወጡበት አመት። وعلى رأسه المغفر فلم፣ በራሳቸው ላይ ሄልመት ወይ ደግሞ የሰይፍ መከላከያ ብረታማ ባርኔጣ ወይ ኮፍያ ለብሰው፣ فلما نزعه፣ ያንን ባወጡ በራሳቸው ላይ የለበሱትን መከላከያ ወይንም የራስ ላይ የሚደረግ ቆብ ወይንም ጋሻ ያንን ከላያቸው ላይ ባወጡ ሰዓት جاءه رجل فقال፣ አንድ ሰው መጥቶ እንዲህ አላቸው። ኢብኑ ኸጠሊን የሚባል ሰው ማለት ነው። ኢብኑ ኸጠል የሚባል متعلق እንዲህ አላቸው። ابن خطل متعلق بأستار الكعبة አላቸው። ኢብኑ ኸጠል የሚባለው የሙሽሪኮች አንጃ የነበረውና ነቢዩ عليه الصلاة والسلام እና ሰሃቦቹ ወደ መካ ሲገቡ ከታገሏቸውና ፊትና ሲያደርጉ ከነበሩ እንዲገደል ከተወሰነበት ሰው አንዱ ነው ይሄ ሰው። እና የመጣው ሰውዬ ምን አላቸው? ይሄ እንዲገደል የተወሰነበት ኢብኑ ኸጠል የሚባለው የሙሽሪኮች አንጃ متعلق بأستار الكعبة፣ እንዳይገደል ለመትረፍ ሲል የካዕባ ልብስ ላይ ተንጠልጥሏል። የካዕባ ልብስ ይዟል። يعني ለመዳን ማለት ነው፣ ራሱን ለማዳን ብሎ ለነቢያችን عليه الصلاة والسلام ነገራቸው። فقال፣ ከዛ ነቢያችን ምን አሉ عليه الصلاة والسلام? فاقتلوه፣ የካዕባንም ልብስ የያዘ ቢሆን እሱን ግደሉት ብለው ነቢያችን عليه الصلاة والسلام ፍርዳቸውን አስተላለፉ። رواه البخاري ومسلم፣ ይህንን ሐዲስ ቡኻሪና ሙስሊምም ዘግበውታል። الغريب፣ በዚህ ሐዲስ ውስጥ ያሉ አዳዲስ ቃላቶች፣ المغفر بوزن منبر፣ ያው ሚግፈር የሚባለው هو على قدر الرأس ووقاية به من وقع السيف፣ ሰዎች በጦርነት ላይ ከሰይፍ ለመከላከል የሚለብሱት የብረት ቆብ ነው። ሁለተኛ ኢብኑ ኸጠል بالخاء المعجمة والطاء المهملة المفتوحتين، اختلف في اسمه، قيل ሂላል ይባላል ብለዋል። ስሙ ከፊሉ ደግሞ ኢብኑ ኸጠል ይባላል ብለዋል። وقيل غير ذلك እና ሌላም። وقاتله أبو برزة الأسلمي፣ ወደ መካ ሲገባ አቡ በርዛ አልአስለሚ ከእሱ ጋራ ተዋግቶ ነበር እና ሙስሊሞችን ወይ ነቢያችን عليه الصلاة والسلام አስሓቦችን ወደ መካ ሲገቡ ከታገሏቸው የሙሽሪኮች አንጃ አንዱ ስለነበረ እንዲገደል ተወስኖበታል። المعنى الإجمالي፣ የዚህ ሐዲስ ጠቅላላ ትርጉም፣ كان بين النبي صلى الله عليه وسلم وبين كفار قريش حروب كثيرة፣ በነቢያችንና የቁረይሾች የሙሽሪኮች አንጃ መካከል ብዙ ጦርነቶች ነበሩ። مما أوغر صدورهم፣ በመካከላቸው እና በልቦቻቸው ብዙ የሆነ ቂምና ችግሮችን የፈጠረ ማለት ነው። ነቢያችን عليه الصلاة والسلام እና አስሓቦችን፣ ሙስሊሞችን፣ ሙእሚኖችን ከሀገራቸው አስወጥተዋቸዋል። ሚስቶቻቸውን አስፈትተዋቸዋል። ንብረታቸውን ወርሰዋቸዋል። ብዙ ችግር አድርሰውባቸዋል። የቁሬሾች አንጃ በነቢዩና አለይሂ ሰላቱ ወሰላም በአሳቦቻቸው ላይ። ፈለማ ካነ ፈትሑ መካ፣ ነቢዩና አለይሂ ሰላቱ ወሰላም ባልደረቦቻቸው አላህ ሱብሓነሁ ወተዓላ ቁዋውን ሰጥቷቸው መካን ነፃ ባወጡ ሰዓት ደኸለሃ ሰለላሁ ዐለይሂ ወሰለም ፊ ሓለትን ሐይጠትን ወሐዘር፣ ያው እነሱ የጦር ሁኔታ ላይ ስለሆኑ ነፃ ለማውጣት ስለገቡ ነቢያችን አለይሂ ሰላቱ ወሰላም ፊ ሐዘር በጥንቃቄ ነበር ወደ መካ የገቡት፣ በመጠንቀቅ ማለት ነው፣ ለሁሉ ነገር ተዘጋጅተው። ፈወደዐ ዐላ ረእሲሂ፣ ከመጠንቀቃቸው አንዱ በራሳቸው ላይ አልሚግፈር የሚባል የብረት የሰይፍ መከላከያ ወይ የቀስት መከላከያ ቆብ ወይ ጋሻ ለብሰው ነው የገቡት። ወካነ ሰለላሁ ዐለይሂ ወሰለም ቀድ ሐበ ዐላ ኡናስ ሚነል ሙሽሪኪነ አን ዩቅተሉ፣ ነቢያችን ዐለይሂ ሰላቱ ወሰላም ከሙሽሪኮች አንጃዎች ውስጥ እንዲገደሉ የወሰኑባቸው ሰዎች ነበሩ። ወለው ውጅዱ ፊ አስታሪል ካዕባ፣ የካዕባን ልብስን እንኳን ላይ ተጣብቀው ቢገኙ እንኳን ይገደሉ ተብሎ ውሳኔ የተላለፈባቸው በጣም ብዙ ወንጀል የፈጸሙ እና ብዙ ፊትና የፈጸሙ ሰዎች ነበሩ። ወሰማ ሚንሁም ኢብኑ ኸጠል፣ ከነሱ ውስጥም ኢብኑ ኸጠል የሚባለው ይጠቀሳል። ሀዛ ኢብኑ ኸጠል አለዚ እሱ ማለት ነው። ይሄ ሙሽሪክ አስለመ ثم ቁትል፣ አለዚ አስለመ ثم ቁትል፣ ሰልሞ የተገደለ፣ ሙስሊመን ወርተደ አን ልእስላም፣ ሰልሞ ነበረ ከእስልምና ወጥቶ ብዙ ፊትና አድርሷል። ወዘሀበ ከዛ ተገሏል። ወዘሀበ ኢለል ኩፋሪ፣ ወደ ኩፋሮች ሄዶ ፈጀዐለ ጀዋሪሂ ዩግኒና ጀዋሪሂ ዩገኒና ቢሂጃኢ ነቢይ ዓለይሂ ሰላቱ ወሰላም። ይህ እብኑ ኸጠል ካደረገው ነገር አንዱ ባሪያዎች ነበሩት፣ የሴት ባሪያዎች ዘፋኝ የሆኑ ማለት ነው። እነዚህ የእሱ ባሪያዎች ነቢያችንን ዓለይሂ ሰላቱ ወሰላም ሰድበው እንዲዘፍኑ እንዲገጥሙባቸው ካደረገና ነቢያችን ዓለይሂ ሰላቱ ወሰላም አዛ ካደረገ እና ነቢዩ አዛ ሲሆኑ ደግሞ ሙስሊሞች በጣም አዛ ይሆኑ ነበረ። ትልቁ የአስሓቦች ሙሲባቸው ነቢያችን መነካታቸው ነበረ። ትልቁ ሙሲባቸው ነቢያችን ሲሰደቡ እነሱ ጋር በቃ እነሱ የተገደሉ ያክል ልጆቻቸው የሞቱባቸው ያክል ነበረ የሚሰማቸው። ይህም የኢማን መኖር ምልክት ነው። ኢማን ካለ ከኢማን አንዱ ነቢያችን ዓለይሂ ሰላቱ ወሰላም ከራስ ከእናት አባት ከልጆች አስበልጦ መውደድ ነው እና ሰው እናቱ ስትሰደብ በጣም ይሰማዋል፣ ይናደዳል። ታዲያ ከእናቱ የበለጠ መውደድ ያለበት ሰው ሲሰደብ አዛ ይሆናል። እና ይሄ ሰው ነቢያችን ዓለይሂ ሰላቱ ወሰላም በመስደብ ባሪያዎቹን ሁለት ዘፋኝ ሴቶች ነበሩት፣ ነቢያችን ላይ እየገጠሙ እየሰደቧቸው እንዲዘፍኑ ካስደረገ ሰው አንዱ ስለነበረ፣ እንደዚሁም ሰልሞም ከእስልምና ወጥቶ በሙስሊሞች ላይ ብዙ ጥቃት ስላደረሰ እንዲገደልበት ከተወሰኑ ሰዎች አንዱ ነበረ። ፈለማ ወድዐት አልሐርቡ አውዛረሃ፣ ነፃ የማውጣቱ ጦርነት ባከተመበት ሰዓት ዛሊከ ልየውም በዛ ቀን ወአመነ አህሉ መካ፣ የመካ ሰዎች አማን ጠይቀው ይቅርታ ጠይቀው ይቅርታ በተሰጣቸው ቀን ወስተአመነ ሚንሁም ወወድዐ አልመግፈር ወስተአመነ ሚንሁም ወወዲዐ አልመግፈር፣ ከዛ እነሱ ጦርነት አንፈልግም በቃ አጥፍተናልና ይቅርታ አድርግልን ካሉ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ያን የለበሱትን የሰይፍና የቀስት መከላከያ የነበረውን የብረት ቆብ ከጭንቅላታቸው ላይ ወይ ከራሳቸው ላይ አወረዱ። ወጀደ ባዕደ ሰሃበተ ኢብኑ ኸጠል፣ ከአሳቦቹ ውስጥ ከፊሉ ኢብኑ ኸጠልን አገኙት። ሙተዓልቀን ቢአስታር ልካዕባ፣ የካዕባ ልብስ ያድነኛል በማለት ያው ካዕባ ውስጥ ያለ ሰው ስለማይገደል ያንን የካዕባው ልብስ ላይ ተንጠልጥሎ ወይንም ተጣብቆ አገኘሁት። አዒዘን ቢሑርመቲሃ ሚን አልቀትል፣ ያው ካዕባ ሙሕተረም ስለሆነች በካዕባና በለበሰችው ልብስ ካዕባ በለበሰችው ልብስ ክብር ለመዳን ፈልጎ ማለት ነው።
لما يعلم من سوء صنيعه፣ ይህንንም ያደረገው መጥፎ ስራ ከዚህ ውጪ ሊያድነው የሚችል ስለሌለና ሙስሊሞች ጋር እና ነቢያችን ጋር عليه الصلاة والسلام ካዕባ ያላትን ቦታና ክብር ስለሚያውቅ፣ وقبح سابقته፣ ያለፈው ጊዜያቱ በጣም የሚያስጠላና ብዙ ኃጢአቶችን፣ ብዙ ጥፋቶችን እና ጥቃቶችን የፈጸመበት ጊዜ መሆኑን ስለሚያውቅ፣ فتحرجوا من قتله قبل مراجعة النبي عليه الصلاة والسلام። ነቢያችን عليه الصلاة والسلام ይገደል ብለው ውሳኔን ቢያሳልፉ እነዚያ ሰሓቦች ግን ካዕባ ላይ ጨርቁ ላይ ተንጠልጥሎ ሲያገኙት ትንሽ ተሰማቸው። በዛ ሁኔታ እያለ እሱን መግደል ወደ ነቢያችን ተመልሰው عليه الصلاة والسلام ፈትዋ ጠየቁ። فلما راجعوه قال፣ ነቢያችን عليه الصلاة والسلام ፈትዋ ሲጠይቋቸው ነቢያችን እንዲህ አሉ፣ اقتلوه አሉ፣ ግደሉት። فقتل بين الحجر والمقام፣ በመቃሙ ኢብራሂምና በሐጀር መካከል ነው የተገደለው። ما يؤخذ من الحديث፣ ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ كون النبي صلى الله عليه وسلم دخل مكة غير محرم፣ ነቢያችን عليه الصلاة والسلام መካ የገቡት ኢሕራም አድርገው አልነበረም። ምክንያቱም ሰው ወደ መካ ሲገባ የሚሄደው ለዒባዳ ነው። ለዒባዳ የሄደ ደግሞ ኢሕራም አድርጎ ነው የሚሄደው። እሳቸው ግን ነፃ ለማውጣት ስለሆነ ለጦርነት ነው የሄዱት። إذ دخل وعلى رأسه المغفر፣ ነቢያችን عليه الصلاة والسلام ሙሕሪም ያደረገ ሰው እንደምናውቀው በራሱ ላይ ምናምን መሸፈን አይፈቀድም። ስለዚህ ነቢያችን ሚግፈር አድርገው ወይንም መከላከያ ጋሻ ለብሰው ነው የሄዱት። وعليه أيضا عمامة سوداء፣ በዛ ላይ ደግሞ ጥቁር የሆነ አማማ ጥምጣምም በራሳቸው ላይ ጠምጥመው ነበረ። كما في صحيح مسلم፣ በሰሒህ ሙስሊም ላይ እንደተጠቀሰው። فيجوز دخولها في مثل هذه الحالة بلا إحرام፣ በራሳቸው ላይ ጥቁር ጥምጣም መጠምጠማቸውም ሚግፈር መልበሳቸውም ነቢያችን عليه الصلاة والسلام ኢሕራም አድርገው እንዳልገቡ የሚያሳይ ነው። ሁለተኛ تقديم الجهاد على النسك፣ ትግልና ጂሃድ በሚኖር ሰዓት ትግልን ከዒባዳ ማስቀደም እንደሚቻል ማለት ነው። እንግዲህ መካ ለዒባዳ መግባትም ይቻላል። ለትግል አንድ ሰው የሆነ ችግር ተፈጥሮ ያንን ችግር ለመፍታት የሚገባ ከሆነ ያንን ችግር መፍታት ይቀድማል። لأن مصالح الأول أعم وأنفع፣ ምክንያቱም የመጀመሪያው መካን ነፃ ማውጣት ያለውን ችግር ማስወገድ ከዒባዳው የበለጠ ነው። ምክንያቱም ዒባዳው ያንን ሰውየውን ነው የሚመለከተው። ትግሉና መካን ነፃ ማውጣት ደግሞ ሁሉንም ሙስሊሞችን የሚጠቅም ስለሆነ። ሶስተኛ كون مكة فتحت عنوة፣ ከዚህ ሐዲስ እንደምንማረው መካ ነፃ የወጣችው በትግል እንደሆነ ነው። كما هو مذهب الأئمة الثلاثة፣ የሶስቱ መዝሀብ ራእይ እንደሆነው ማለት ነው። لا صلحا كما هو مذهب الشافعي፣ ኢማሙ ሻፊዒ እንዳሉት አይደለም። በኢማሙ ሻፊዒ መዝሀብ መሰረት እሳቸው በሱልሕ ነው የገቡት ነው የሚሉት ነቢያችን عليه الصلاة والسلام በስምምነት ነው የገቡት ነው የሚሉት ኢማሙ ሻፊዒ። የቀሩት ሶስቱ መዛሂቦች ግን አይደለም፣ በትግል ነው ይላሉ። ስለዚህ ከእነሱ ማስረጃዎች አንዱ ይሄ ነው። ነቢያችን عليه الصلاة والسلام መከላከያ ለብሰው መግባታቸው ትግል መሆኑን ነው የሚያሳየው። አራተኛ جواز فعل الأسباب المباحة الواقية وأن ذلك لا ينافي التوكل على الله تعالى። ከዚህ ሐዲስ እንደምንማረው አንድ ሰው ራሱን የሚከላከልበትን ነገራት መጠቀም ተወኩልን የማይንጻረር መሆኑ ማለት ነው። ስለዚህ አንድ ሰው በአላህ ላይ ተወከለ ማለት ከአንድ ነገር ሊያድነው የሚችለው መከላከያ፣ ጋሻ ነገሮችን ቤቱን በአጥር ማጠር፣ በጥሩ በር መዝጋት ተወኩልን የሚጻረር አይደለም። ለምሳሌ አንድ ሰው በአላህ ላይ ተወከልና ቤትህን አጥርህን ክፍቱን ትተህ ተኛ ብለው የሚያስቡ ሰዎች አሉ። እንደዛ አይደለም። ይሄ ተወክሉን አይጻረርም። አንድ ሰው ሐዘር መያዝ ማንኛውም የሰው ልጅ በሰው ልጅ ጭንቅላት ከራሱን ሊከላከልበት የሚችለውን ነገር በሙሉ ማድረጉ ተወኩል በአላህ ላይ አለመወከሉን አያሳይም፣ አይንጻረርም። ይህንን እንማራለን። ነቢያችን عليه الصلاة والسلام ከሙእሚኖች በሙሉ ትልቁ ሙእሚን፣ በአላህ ላይ ከሚወከሉ ሁሉ የመጀመሪያው ከመሆናቸው ጋራ መከላከያ በራሳቸው ላይ ለብሰው ነበረ የገቡት። አምስተኛ فيه جواز إقامة الحدود في الحرم ولو بالقتل። ከዚህ ሐዲስ እንደምንማረው በሐረሙ ውስጥ ራሱ ሑዱድ ወይ ደግሞ በእስልምና የተቀመጡትን ህጎች መፈጸም እንደሚቻል ነው። መግደልም በውስጡ ቢኖር ከዚህ በፊት አይተናል፣ ይቻላል አይቻልም የሚለውን ነገር ማለት ነው። ይሄ ሐዲስ የሚያሳየን እንደሚቻል ነው። لأن قتل ابن خطل كان بعد انتهاء القتال الذي أبيح في ساعة الدخول والله أعلم። ምክንያቱም ኢብኑ ኸጠል የተገደለበት ያ ነቢያችን عليه الصلاة والسلام ተፈቅደውልኛል ካሉት ሰዓት በኋላ ነው። ባለፈው እንዳየነው ከቀረበው ክርክር አንዱ ለነቢያችን عليه الصلاة والسلام ወይ ነቢያችን ሑዱድ ወይንም ህጎችን የፈጸሙት በሐረሙ ውስጥ በዛች በተፈቀደችላቸው ሰዓት ነው ወይንም ቀን ነው እና ያንን እንደ ደሊል አንወስድም የሚል ክርክር ቀርበው ነበረ። እዚህ ላይ እንደሚያሳየው ኢብኑ ኸጠል የተገደለው ከቀን በኋላ ነው፣ ወደ ምሽት ቀኑ ካለቀ በኋላ። ስለዚህ አሁንም እስከ ዛሬም ድረስ ሑዱድ ከሆነ እስልምና ያስቀመጠው ህግ ከሆነ መፈጸም ይችላል። ያ ማለት ለምሳሌ ዚና የሰራ ሰው ከተያዘ ባል ያለው ወይ ሚስት ያለው ትዳር ላይ ያለ ሰው ከሆነ በድንጋይ ተመቶ መሞት አለበት። ስለዚህ መካ ውስጥ ሸሽቶ ቢገባ ሑዱድ እንደ ይሄ ህግ እንደሚፈጸምበት የሚያሳይ ነው። የጠጣ መገረፍ አለበት። መካ ውስጥ ሸሽቶ ቢገባ እዛው ከዓባ ውስጥም ራሱ ይሄ ህግ እንደሚፈጸምበት የሚያሳይ ነው የሚል ነው። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.